በጌታ ጸጋና ሰላም ሰላም ለእናንተ ይሁን። ለአምላካችን ቃል ክብር ቆመን በእግዚአብሔር አምላክ ፊት የእግዚአብሔርን ቃል ከሁለት ስፍራ አነብና እንጸልያለን። በሉቃስ ምዕራፍ 13 ቁጥር 10 ላይ ያለውን ክፍል እናወጣለን። ምዕራፍ 13 ቁጥር 10 ላይ በሰንበትም በአንድ ምኵራብ ያስተምር ነበር። እነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች። እርሷም ጎባጣ ነበረች፣ ቀንታም ልትቆም ከቶ አልተቻላትም። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈውሰሻል አላት። እጁንም ጫነባት፣ ያን ጊዜ ቀጥ አለች፣ እግዚአብሔርንም አመሰገነች። የምኵራብ አለቃ ግን ኢየሱስ በሰንበት ስለፈወሰ ተቆጥቶ መለሰና ሕዝቡ ሊሰራባቸው የሚገባ 6 ቀናቶች አሉ። እንግዲህ በእነርሱ መጥታችሁ ተፈወሱ እንጂ በሰንበት አይደለም። ጌታም መልሶ እናንተ ግብዞች፣ ከእናንተ እያንዳንዱ በሰንበት በሬውን ወይስ አህያውን ከግርግም ፈቶ ውሃ ሊያጠጣ ይወስድ የለምን? ይህችም የአብርሃም ልጅ ሆና ከ18 ዓመት ጀምሮ ሰይጣን ያሰራት በሰንበት ቀን ከዚህ እስራት ልትፈታ አይገባምን? አላቸው። ኢሳይያስ ምዕራፍ 61 ላይ ያለውን ክፍል እናወጣና የጌታም መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩት ነፃነት፣ ለታሰሩት መፈታትን እናገር ዘንድ ልኮኛል አለ። እግዚአብሔር ቃሉ እንዲባርክልን ዛሬ ማታ መንፈስ ቅዱስ በኃይል በመካከላችን ያልፋል። አሜን። ኢየሱስ በቃሉ መንፈስ ያልፋል። መነሻ ኃይለ ቃሉን የምወስደው ከዚህ ከሉቃስ ምዕራፍ 13 ከቁጥር 10 ላይ ነውና በሰንበትም በአንድ ምኩራብ ያስተምር ነበረ ይላል። ኢየሱስ ክርስቶስ በምድር ላይ በነበረበት ሰዓት ምን ነበረ? በዚህ በምኩራብ ውስጥ ኢየሱስ እየተመላለሰ ብዙ ሰዎችን ከተሰወረ እስራት፣ ከተገለጠ እስራት፣ ከህመም፣ ከልዩ ልዩ ተጽዕኖ ሰዎችን ኢየሱስ በሚሄድበት ስፍራ የስልጣኑን ቃል እየሰበከ ብዙ ሰዎችን ከተለያየ ሰንሰለት ከተለያየ ተግዳሮት ይፈታ ነበረ። ዛሬ ማታ እኔና እናንተን ኢየሱስ ይፈታናል። ከተሰወረ እስራት ኢየሱስ ይፈታናል። ልማድ ነበረው በምኩራብ ውስጥ። ምኩራብ ማለት አይሁዶች ሃይማኖታዊ ስርዓት የሚፈጽሙበት፣ በዛ ስፍራ ሐዋርያቶችም ገብተው ወንጌል ሰብከዋል። ኢየሱስም በዛ ስፍራ ላይ እየተመላለሰ ብዙ የተጎሳቀሉ፣ ሰይጣን ያጎሳቀላቸው፣ ክፉ ያጎሳቀላቸው፣ እርግማን ያጎሳቀላቸው፣ በውርስ፣ በሽግግር፣ በድርጊት፣ በሐሳብ ከመጣው ከየትኛውም ተጽዕኖ ኢየሱስ እየገባ ሰዎችን ይፈታ ነበረ። አሜን። ዛሬ ማታ መፈታት ይሁን፣ መፈታት ይሁንልን። ለነፍስ ለስጋ መፈታት ይሁንልን። እና በጣም ልቤን የነካኝ ነገር እቺ ሴት ለ18 ዓመት ሙሉ ምን ነበረች ይላል? ጎባጣ ነበረች ይላል። ጉብጠት ማለት በወገብና በደረት መካከል እንደዚህ ብሎ መሄድ ማለት ነው። ለ18 ዓመት ማለት ቀላል ነገር አይደለም። 18 ዓመት ወርቃማ እድሜ፣ በኩር እድሜ፣ በጣም እምቡጥ የሆነ አፍላ እድሜ ነው። 18 ዓመት የአንድ ቤተሰብ የተወለደ ልጅ ተንደርድሮ ወደ ዩኒቨርሲቲ በር የሚገባበት ወርቃማ እድሜ ነው። ይሄ ወርቃማ እድሜ በጠላት ተጽዕኖና ቁጥጥር ውስጥ ወድቆ ነበረ። በዚህ ጊዜ እቺ ሴት ሁል ጊዜ ልማድ አላት፣ በምኩራብ መመላለስ። አንድ ቀን ምስጋና አጓድላ አታውቅም። አንድ ቀን አምልኮ አጓድላ አታውቅም። አንድ ቀን መስዋዕቷን አጓድላ አታውቅም። አንድ ቀን የሰርክ ልማዷን አጓድላ አታውቅም። በጌታ በኢየሱስ ስም እንደዚህ ይሁንልን። አሜን። እንደዚህ ይሁንልን። እና በዚህ ጊዜ ኢየሱስ ከብዙ ሰዎች መካከል በሰንበት ነው። በዛ ስፍራ ኢየሱስ እያስተማረ እያለ የእሷ የልብ ስብራት፣ የእሷ አካላዊ ተጽዕኖ ቀልቡን ጎተተው። የኢየሱስን ልብ ማረከው። ከብዙ ሰዎች መካከል ጠራትና አንቺ ሴት አላት፣ ዛሬ ማታ የጌታ መንፈስ ይንካሽ። የጌታ መንፈስ ጠርቶ ይንካ። የጌታ መንፈስ ጠርቶ ይንካ። ከዛ በኋላ ኢየሱስ አምጧት አለና ተዋት አለና ወደ እሱ መጣች። 18 ዓመት ሙሉ ቀና ብላ ሰው አይታታቅ 18 ዓመት ሙሉ ፀሐይ አይታጣቅ፣ ጨረቃ አይታጣቅ፣ ተፈጥሮን በሙሉ ለማየት የተቸገረች ሴት ናት። 18 ዓመት አይደለም፣ እኔና እናንተ ጥቂት በ per second ውስጥ የሆነ ነገር ሲነካን፣ ምን የበሽታ ስሜት ሲሰማን፣ comfort ሳይሰማን የሆነ ስሜት ውስጣችንን ሲረብሽ ምን ታህል ውስጣችን እንደሚታወክ እናውቀዋለን። የዚህ ሴት ግን መንፈሰ ጠንካራ፣ መንፈሰ ጠንካራ የሆነች ሴት ለ18 ዓመት ሙሉ አንድ ቀን ታከተኝ፣ ሰለቸኝ፣ አቃተኝ፣ ደከመኝ ሳትል፣ እነገሌ ያምልኩ ሳትል፣ አምልኮ ለነገሌ፣ ጸሎት ለነገሌ ሳትል ሁል ጊዜ ልማዷ በዛ በምኩራብ ውስጥ ትገኛለች። የእሷን ልብ እግዚአብሔር ያብዛልን። በእውነት እንደዚህ አይነት ልብ እግዚአብሔር ያብዛልን። እና መጨረሻ ላይ ኢየሱስ አያት። በቃ የኢየሱስ ባህሪ ደግሞ ርህሩህ ነው። በርህራሄ መንፈስ አያት። በርህራሄ መንፈስ አያት ኢየሱስ። እችን ሴት ሳያት ኢየሱስ አስተምሮቱን መቀጠል አልቻለም። Interrupt አደረገችው። ወዲያውኑ ትኩረቱን በመሳብ፣ ቀልቡን በመሳብ ወዲያውኑ ኢየሱስ ትምህርቱን አቁሞ ወደ እሷ ነይ አንቺ ሴት አላት። ዛሬ ማታ የጌታ መንፈስ ይገናኛል። ለሰው ባልነገርከው ጉዳይ ላይ የጌታ መንፈስ ያገኘ። ባደከመ ነገር ላይ የጌታ መንፈስ ያገኘ። ባጎበጠሽ ነገር ላይ የጌታ መንፈስ ያገኘሽ። ይችልበታል ኢየሱስ ይችልበታል። የኔ እናንተ ጌታ እሱ ብቻውን ታማኝ ነው። እሱ ብቻውን ይሰራል። እሱ ብቻውን ዛሬ ማታ ይሰራል። እና በዚህ ክፍል ውስጥ እቺ ሴት ቀና ብላ መሄድ የማትችል፣ church ሁል ጊዜ የማትቀር፣ ሁል ጊዜ ከሰበብ አስባብ ውስጥ የወጣች፣ ሁል ጊዜ ከነገሮች ውስጥ የወጣች፣ ትኩረቷ በሁኔታ ላይ ያልተመሰረተ፣ በሁኔታ ላይ ያልታጠረች፣ በሁኔታ ላይ ያልተያዘች፣ በዚህ ጊዜ ወደ ኢየሱስ ፊት ስትቀርብ ወዲያውኑ እጁን ጫነባት ይላል። ዛሬ መንፈስ ቅዱስ እጁን ይጫንብሽ። የአባቴ መንፈስ እጁን ይጫንብህ። የጌታ መንፈስ እጁን ይጫንብን። ወገኖቼ፣ ጉብጠት ማለት ከባድ ነገር ነው። ከባድ ነገር ነው። የዚህ ሴት ጉብጠት አካላዊ ጉብጠት ነው። አካል ነው የጎበጠው። ስነ ልቦናዊ ጥቃት አለ። አካል ሰው ሲገብጥ ሰው ወደ ፈለገው አቅጣጫ፣ ሰው መዘርጋት ወደሚፈልገው አቅጣጫ፣ ሰው ወደሚያስበው አቅጣጫ ቀንበርም ነው የሚሆነው። ተጽዕኖ ነው የሚፈጥረው ጉብጠት። የዚህ ሴት ድካም የጉብጠቱ የድካም መንፈስ ነበረ። ይሄ ህመም በዚህ ዘመን እንዳሉ የሕክምና ባለሙያዎች ዘመናዊ መሳሪያውን ተጠቅመው ብትመረመር የዲስክ መንሸራተት፣ የህብለሰረሰር ችግር፣ የ spinal cord ችግር ወይ የሆነ ነገር ብቻ ከመሳሪያውና ከእውቀታቸው ከጥበባቸው ተጠቅመው አንድ የሆነ ነገር ሊሰጡ ይችላሉ። ኢየሱስ ግን ባያት ጊዜ የድካም መንፈስ፣ እግዚአብሔር ይሄን የድካምን መንፈስ ይስበር። የእግዚአብሔርን ሕዝብ የሚያደክም የድካም መንፈስ ዛሬ ማታ ይሰበራል። በመለኮት ኃይልና ስልጣን ይሰበራል። በእግዚአብሔር ቃልና በእግዚአብሔር ስልጣን ይሰበራል። እስቲ የእግዚአብሔር ቃል በሉ እስቲ። የእግዚአብሔር መድኃኒት ነው። አዎ፣ ምሳሌ ምዕራፍ 4:22 ላይ እንደዛ ነው የሚለው። የእግዚአብሔር ቃል የእግዚአብሔር መድኃኒት ነው። እዚህ ቤት ሌላ መድኃኒት የለም። አንድ መድኃኒት አለ። እኔንና እናንተን ከዘላለም ሞት ያዳነ፣ ከዘላለም ፍርድ ያዳነ፣ ከሞት ደጃፍ ያስመለጠ ሕያው የሆነ የእግዚአብሔር ቃል። ዛሬ ማታ በዚህ ቃል በእውነት እውነቴን ብለው እግዚአብሔር ነፃ ያወጣናል። መንፈስ ቅዱስ ይፈታናል። ቤተ ክርስቲያናችንን ይፈታናል። ህዝቡ ይፈታል። እስቲ እግዚአብሔር ይችላል በሉ እስቲ። ሃሌሉያ። በእውነት እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ብቻውን ይችላል። የኔና የእናንተ አምላክ ብቻውን ይችላል። ኮቴ ሳያሰማ በዛ ባደከመ ነገር ላይ ኢየሱስ እየተራመደ ወደ አንተ ነገር ይመጣል። ባደከመሽ ነገር ላይ እየተራመደ ይመጣል። በተቋቋመሽ ነገር ላይ እየተራመደ ይመጣል። ባዛለ ነገር ላይ እየተራመደ ይመጣል። ለሰው ባልነገርከው ጉዳይ ላይ ጌታ ይመጣበታል። እና ለዚህ ክፍል ርዕሱን ስሰጥ የጉብኝት ቀን አለ።
እስቲ የጉብኝት ቀን አለ በሉ እስቲ። እናንተ የተወደዳችሁ መዘምራን እስቲ የጉብኝት ቀን አለ ለኔ በሉ እስቲ። ጉባኤው እስቲ ለኔ የጉብኝት ቀን አለ ይበል። ለዚህ ሴት ይሄ እሁድ ቀን ሰንበት ቀን ለእሷ የተለየ ቀን ነው። እናንተ ሮብ ሮብን በሌላ መንገድ አትልመዱት። የተለየ በልዩነት የሚሰራ ስሙን የሚያከብር የቤቱ ባለቤት መንፈስ ቅዱስ በዚህ አለ። በቃል ውስጥ እያለፈ በዛ ጉዳይ ላይ ቢላዋ ሳያርፍበት የማንም እጅ ሳይዘረጋበት የአባት የመንፈስ ኦፕሬሽን ያደርጋል። የጌታ መንፈስ ብቻውን ያክምሃል። የጌታ መንፈስ ያክምሃል። የኢየሱስ መንፈስ ያክምሻል። እስቲ አማኝ ካለ ለዚህ ጌታ ክብር ይስጠው። እውነት አያችሁ፣ ምስጋና ሳታቋርጥ የእግዚአብሔር ቃል አለ በሚል እሳቤ አእምሯ ውስጥ የእግዚአብሔር ቃል አለ፣ እግዚአብሔር አይተወኝም፣ እግዚአብሔር ተናግሮኛል። ደግሞ ምን አንተን አለ እዚህ አብርሃም ላይ ዘፍጥረት ምዕራፍ 17 ላይ ያንን quote ያደረገች ይመስለኛልና ምንድን ነው የሚለው? አብርሃም መንፈሳዊ ክልሉን ለቀቀና ከእግዚአብሔር ፊት ዞር አለ። እግዚአብሔር መጣና አብርሃም ሆይ ወዴት ሄድክ? ለምን ስፍራ ለቀክ? እኔ እኮ ለአንተ ኤልሻዳይ ነኝ። እኔ እኮ ለአንተ ሁሉን ቻይ ነኝ። ምን አቅቶኝ ያውቃል? ከዛ በኋላ አብርሃም መንፈሳዊ ክልሉን ለቆ ስፍራውን ለቆ ሁላችንም ታሪኩ እንደምናውቀው ዞር አለ። ይሄ ሁሉን የሚችል አምላክ፣ ይሄ ሁሉን ቻይ የሆነ አምላክ ለአብርሃም እንደገና የፍቅር ጥሪ ያቀረበለት፣ ወዴት ነህ? ለምን ስፍራውን ለቀክ? እንደ ደከምክ፣ እንደ ታከትክ፣ እንደ ሰለቸህ አውቃለሁ። እኔ እኮ የሚሳነኝ ነገር የለም። ኤልሻዳይ ማለት እኔ ነኝ። ኤልሻዳይ ማለት ሁሉን ቻይ ማለት እኔ ነኝ አለው ጌታ። ዛሬ ማታ ኤልሻዳዩን ስሚው። መንፈሳዊ ክልልሽን አትልቀቂ። የጸሎት መስመሩን አትልቀቂ። የጸሎት መሰዊያውን አትልቀቂ። የምስጋና ክልሉን አትልቀቂ። የአምልኮ ክልሉን አትልቀቂ። ቤተ ክርስቲያን መምጣትን አትልቀቀው። አጥብቀ ያዘው። ሕይወት ያለው እዛ ነው። ለዛ ነው መዝሙር 133 ላይ ሲናገር ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ ደግሞ የሚያማረ ነው። እግዚአብሔር በዛ ምን አዟል? በረከትንና ሕይወትን። ሕይወትና በረከት ያለው የት ነው ሲባል እዚህ በቅዱሳን ህብረትና አንድነት መካከል ነው ያለው። አሜን አሜን። ይሄ ጉባኤ ሰማያዊ ጉባኤ ነው። ይሄ ጉባኤ በክርስቶስ ኢየሱስ ደምና በክርስቶስ ሞትና ትንሣኤ የተዋጀ የክርስቶስ ጉባኤ ነው። ክብር ለስሙ ይሁን። የኢየሱስ ጉባኤ ነው የሚል ሰው ክብር ይስጥልኝ። አቦ ውይ ጉብኝታችሁ የዘገየባችሁ ቢመስላችሁ ታገሱ። የጉብኝት ቀን አለ። ያመነ ሰው እስቲ እጁን ያንሳና የጉብኝት ቀን አለ ይበል እስቲ። እስቲ ለእኔ በሉ እስቲ ዛሬ ማታ የጉብኝት ምሽት ይሆንልኛል። እንደ አፋችሁ ቃል ይሆንላችሁ። እንደ አፋችን ቃል ይሆንልን። ይቺ ሴት የተጎበኘችበትን ቀን የምትጎበኝበት ቀን ነበር። ለዘመናት በቃ ለዘመናት ካስጎበጣት፣ ለዘመናት ካደከማት፣ 18 ዓመት ሙሉ ተቆጣጥሮ ከያዛት፣ ጣፍንጎ ከያዛት አንድ የጌታ ቀን የጉብኝት ቀን መጣች። ያቺ ምሽት ያቺ ቀን ለእኔና ለእናንተ በዚህ ምሽት ትሆንልን። አሜን ትሆንልን። እግዚአብሔር ዛሬ ማታ በኢየሱስ ስም ይጎብኘን። በልጁ በኢየሱስ ክርስቶስ በኩል ይገናኘን። ሸክም ከብዶብን ግራ የተጋባን፣ ሸክም ከብዶብን ትክት ያለን የደከመን የዛልን፣ ሸክም ከብዶብን መጸለይ ያቃተን፣ ሸክም ከብዶብን ከመንፈሳዊ ክልል ውስጥ የወጣን ዛሬ ማታ የመለኮት እርዳታ ወደ መንፈሳዊ ክልል ውስጥ ይመልሰን። ይገናኘን የእግዚአብሔር መንፈስ፣ ይገናኝሽ የእግዚአብሔር መንፈስ፣ ይገናኝ የክብር አምላክ። ታገሰው፣ ጠብቀው፣ ታገሸው፣ የኔ እህት ጠብቂው፣ ጠብቂው። እግዚአብሔር የሚጠበቅ አምላክ ነው። እግዚአብሔር የሚጠበቅ አምላክ ነው። እስከ መቼ በምትልበት ጉዳይ ላይ ጠብቀው። እሱ አርፍዶ ተነስቶ ድንገት ይደርሳል።
የኔና የእናንተ አምላክ መዘግየት አያውቀው። የዘገየ የሚመስለን ለእኔና ለእናንተ ነው። እስክንሰራ ድረስ፣ ያንን ነገር ለመቀበል ጉልበት እስክናገኝ፣ አቅም እስክናገኝ፣ እሱ እንዴት እንደሚያድን ያውቅበታል። እንዴት እንደሚታደግ ያውቅበታል። ያድናል፣ ይታደጋል፣ ያድንሻል፣ ይታደግሻል፣ ያድነኛል፣ ይታደግሃል። በሰማይና በምድር ድንቅንና ታምራትን ያደርጋል የተባለ ያ የዳንኤል አምላክ ዛሬ ማታ በዚህ መንፈስ በመካከላችን ያልፋል። በእውነት በዚህ መንፈስ ያልፋል። በኋላ ከመንፈሳዊ አባታችን ጋር እንጸልያለን። እግዚአብሔር በዚህ መንፈስ ያልፋል። ዛሬ ማታ መንፈስ ቅዱስ ይዳስሳችኋል። ዛሬ ማታ ልዩ ልዩ ተጽዕኖ ለቆሽ ይሄዳል። ልዩ ልዩ የድካም መንፈስ ለቆ ይሄዳል። እግዚአብሔር ይችላል። በእውነት እግዚአብሔር ይችላል። ኢየሱስ ብቻውን ይችላል። የኔ አባት ብቻውን ይችላል። እና እቺ ሴት ኢየሱስ ሲያያት በስብከቱ መካከል በቃ ቀልቡ ሲጎተት የኔና የእናንተ አምላክ ሊያልፋት አልቻለም። ትምህርቱ ይደርሳል አለና ወዲያውኑ ወደ ጉዳዩ ገባ። ዛሬ ማታ ወደ ጉዳያሽ ጌታ ይግባ። ወደ ጉዳያችን ጌታ ይግባ። ወደ ከበደን ነገር የጌታ እጅ ትምጣ። ወዳደከመን ነገር የጌታ እጅ ትምጣ። መንፈስ ቅዱስ በኢየሱስ ስም በዚህ ምሽት ይምጣልን። እና በዚህ ዘመን እኛም ማስተዋል ያለብን አንድ ነገር፣ ሰይጣን አስተምሮቱ ብዙ ነው፣ ስብከቱ ብዙ ነው፣ application ኑ ብዙ ነው። ምንም ነገር ሳትሆኑ የሆነ ተጽዕኖ ያመጣል። ምንም ነገር ሳትሆኑ የሆነ ነገር ያመጣል። አንዳንድ ጊዜ ሰዎች ምንም ሳያደርጓችሁ የሰዎችን አስተሳሰብ፣ የሰዎችን አመለካከት ያበላሻል። Church እየመጣችሁ እሱ እኔን አይሰማኝም፣ እሷ እኔን አትሰማኝም፣ እኔን አይቀበለኝም፣ እሷ ማለት ለእኔ positive ናት፣ እሱ ማለት ለእኔ positive ነው በሚል አስተሳሰብና አመለካከት ሰይጣን በእንደዚህ አይነት አስተሳሰብ መንፈሳዊ ነገራችንን ይነካና ከዛ በኋላ መንፈሳዊ ነገራችንን ለማጉበጥ ሰይጣን እንዲህ አይነት ክፍተትና መንገድ ካገኘ ወዲያውኑ መንፈሳዊ ነገራችንን collapse ያደርግብናል። ለማጉበጥ ማለት ነው። ሊያጎብጠን የወጣውን ጌታ ይስበረው። ሊያጎብጥ የወጣውን ጌታ ይስበረው። በሰው አስተሳሰብ፣ በሰው አመለካከት ሰይጣን አንድ ነገር ማስተዋል እንዳለብን አውቃለሁ። ሁላችንም እንደምናውቀው ማለት ነው። እግዚአብሔርም የሚሰራው ጥንትም በሰው ነበር ሲጠቀም የነበረው፣ ዛሬም ወደፊትም ጌታ እስኪመጣና ወደ ጌታ እስኪሄድ ድረስ ጌታ የሚሰራው በሰው ነው። ሰይጣንም ደግሞ በሰዎች አስተሳሰብና አመለካከት ላይ ቁጭ ብሎ ቤተ ክርስቲያንን፣ የቤተ ክርስቲያንን መርሃ ግብር ለማሰር ይተጋል። እግዚአብሔር ደግሞ ያፈርሰዋል። በአስተሳሰብ ላይ የተገነባ የጠላት ግንባታ ዛሬ ማታ በበጉ ደም ይፍረስ። ስለ ቤተ ክርስቲያናችሁ የተሳለባችሁ አጋንንት የሳለባችሁ ክፉ ስሜት፣ ክፉ አስተሳሰብ ዛሬ ማታ በኢየሱስ ደም ይፍረስ። ስለ አገልጋይ የተሳለ ክፉ ስዕል በኢየሱስ ደም ይፍረስ። ስለ ቅዱሳን ወንድሞችና እህቶች የተሳለ ክፉ ስሜት ዛሬ ማታ የፈረሰ ይሁን። ስሜታችሁን ያደፈረሰ አጋንንታዊ system የፈረሰ ይሁን። አሜን፣ ይፍረስ። በእግዚአብሔር ዓለም ውስጥ ወይንም በመንፈስ ዓለም ውስጥ ሁለት ነገር መውደድ አይሆንም። ሁለት ነገር መውደድ አይሆንም። በዚህ ምድር ላይ በሕይወት እስካለን ድረስ አንዱን ለማግኘት አንዱን መጣል ነው ያለብን። መንፈስ ዓለም ላይ በጥላቻ ተሞልተን፣ በመራርነት ተሞልተን፣ በእልህኝነት ተሞልተን፣ በቂም ተሞልተን እዚህ የትኛውም አገልጋይ ቢመጣ የእውነቱን ስነግራችሁ ፈውስ የለም። አስተሳሰብ ከተፈወሰ ግን፣ ልብ ከተፈወሰ ግን፣ አእምሮ ከተፈወሰ ግን የእግዚአብሔር በረከት ለእኔና ለእናንተ ነው። ኧረ አሜን ይሆንልን፣ አሜን ይሆንልን፣ አሜን ይሆንልን፣ አሜን ይሆንልን፣ አሜን ይሆንልን። እና እግዚአብሔርን የሚያስደስተው በንጹህ ልብ፣ በንጹህ መንፈስ፣ በንጹህ አእምሮ በእግዚአብሔር ፊት ሆነን የእግዚአብሔርን መለኮታዊ እርዳታ ስንጠባበቅ በእውነት ለጣሪያ፣ ለግድግዳ፣ ለወለሉ፣ ለወንበሩ አይመጣም። እኔንና እናንተን ያገኘናል። በኢየሱስ ስም እንደዚህ ይሆንልን። በጌታ በኢየሱስ ስም እንደዚህ ይሆንልን። እኔ የዚህ ሴት ህይወት በጣም ለእኔ ደስ ያለኝ ነገር በጣም አንድ ቀን ይል በቃ ሰርክ እንደምትመላለስ የመጽሐፍ ቅዱስ አዋቂዎች ይናገራሉ። መንፈሳዊ አባታችን ከዚህ በፊት ሲናገር ሰምተናል። እዚህ ጋር እቺ ሴት ከበዚች ከምኩራብ አደባባይ ቀርታ አታውቅም። ሁል ጊዜ ግን በመተማመን፣ በመጠባበቅ በዛ ስፍራ ስትገናኝ አንድ ቀን ኢየሱስ ወደ ምኩራብ መጣላት። የምትጠብቂው ጌታ ዛሬ ማታ ይምጣልሽ። የምትጠብቀው ጌታ ዛሬ ማታ ይምጣልህ። በዛ በከበደ ጉዳይ ላይ የእግዚአብሔር እርዳታ ያገኘ። ያድናል ኢየሱስ።
ይታደጋል ኢየሱስ፣ ያስመልጣል ኢየሱስ፣ ያሻግራል ኢየሱስ። እና በእግዚአብሔር ቤት ውስጥ በብዙ ሐዘን ላላችሁ፣ በብዙ ድካም ላላችሁ፣ በብዙ ትካዜ ላላችሁ ያ የርኅራኄ አምላክ ዛሬ ማታ አያልፋችሁ። ዛሬ ማታ አያልፋችሁ። በባሪያ ውስጥ እያለፈ እግዚአብሔር ይነካሻል። በመንፈስ ቅዱስ ረድኤት እግዚአብሔር ይነካሃል። ዛሬ ማታ እግዚአብሔር ይነካናል። እስቲ እግዚአብሔር ይንካኝ በሉ እስቲ። አሜን። ኢየሱስ ይንካን። መንፈስ ቅዱስ ይንካን። የጌታ መንፈስ ይንካን። በዚህ ሴት ከድካም ነፃ በመውጣቷ፣ በዚህ ሴት በመፈታት እንደገና አንድ የተበሳጨ ሰው፣ እንደዚህ እንደኛ እንደ ሙሉ ጊዜ አገልጋይ የነበረ ሰው ማለት ይቻላል። በዛን ዘመን የምኩራብ አለቃ ነው። ይህ ሰው የገደደው ሰንበት እንዲከበር ነው። ኢየሱስ የመጣበት ትልቁ ዓላማ ደግሞ የጎበጡትን ለማቃናት፣ የተሰበሩትን ለመጠገን፣ ያዘኑትን ለማጽናናት፣ የወደቁትን ለማንሳት፣ የተጎሳቀሉትን ለመፈወስ ኢየሱስ በዓላማ ወደዛ መጣ። ከዛ በኋላ 6 ቀናቶች አሉ። መርሃ ግብር የሚፈጸምበት 6 ቀናት አለ። ሰንበት ይከበር ብሎ በዚህ ልብ ተሞልቶ ሲናገር ኢየሱስ ዞር አለና አንተ ግብዝ አለው። እግዚአብሔር ከግብዝነት ያውጣን። ኧረ አሜን በደንብ በሉ። ይሄ እኮ ትልቅ ፈውስ ነው። ከግብዝነት ያውጣን፣ ከግብዝነት ያውጣን። ከመመሳሰል system ውስጥ እግዚአብሔር ያውጣን። እና መጨረሻ ላይ ከእናንተ መካከል አለው በሰንበት ቀን አህያውን ወይንም ደግሞ በቤት ውስጥ የታሰረ ወይንም ደግሞ በአካባቢው ላይ ያለ የቤትን እንስሳ ፈቶ ከበረት ፈቶ ወደ ውሃ የማያጠጣ ማን ነው? እኛ አካባቢ ወደ ምስራቅ አልበላም አልጠጣም ብሎ 4-5 ዓመት ያደለበውን በሬ ገበሬው ማለት ነው አደልቦት ልጆቹንም ነፍጎ ራሱንም በረሃብና በጉስቁልና መጥቶ ለ3 ከ4 ዓመት በኋላ ጥሩ ዋጋ ያወጣልኛል ብሎ ወደ ከተማ ይዞ የሚመጣውን ጋሼ ያውቃል፣ ጋሽ ግርማ፣ ይሄ በሬ ስንት ነው ሲሉት ያው በኦሮመኛ meeqa dibichi kun ሲሉት ዋጋውን ከፍ ያደርገዋል። ከዛም በኋላ አቀንስም ሲሉት magaalaa ይላል። Magaalaa ማለት ገበያው ነው ማለት ነው። የጥሬው አንዳንድ ሱቅ ገብታችሁ አንዳንድ ነገር ስትገዙ ምንድን ነው ይባላል? ቀንሱ ስትባሉ እርዱኛ መሸጫው ነው ይላሉ። አይ የተጻፈ ጽሁፍ አለች እዛ ጋር እንዲህ ነው ትላለች በእንግሊዘኛና እና ገበያው ነው ይላሉ። ኢየሱስ የመጣበት ትልቁ ዓላማ እነሱ ለእንስሳ ትኩረት ከሰጡ፣ እነሱ ለእንስሳ ስፍራ ከሰጡ፣ የኔና የእናንተ አምላክ ከሰማይ ሰማያት የወረደው የባሪያን መልክ ይዞ አለቅነትን፣ ዙፋናትን ክብር ጥሎ እታች የወረደው እኔና እናንተን ከታች ወደ ላይ ለማውጣት ነው። በዚህ መንፈስ ወደዚህ ሴት ሲመጣ ይሄ ምኩራብ አለቃ ተቆጣ። ከዛ በኋላ ኢየሱስ ትክክለኛ መልስ ሰጠው። ለጥያቄያችሁ ትክክለኛ መልስ ጌታ ይስጥላችሁ። ለሚነሳባችሁ ነገር ጌታ መልስ ይስጥላችሁ። ለሚቋቋማችሁ ነገር ጌታ መልስ ይስጥላችሁ። የምኩራብ አለቃው ልብ ደግሞ በጣም ጠንካራ ነው። አብሮ ማመስገን ሲችል በእሷ ነፃ መውጣት፣ አብሮ ማምለክ ሲችል በእሷ አርነት መውጣት፣ ጌታ መባረክ ሲችል እንዴት አለ። ይሄ መንፈስ ከጉባኤ ላይ ይሰበር፣ ከቤተ ክርስቲያን ላይ ይሰበር። ቤተ ክርስቲያናችን ላይ እንኳን እንደዚህ አይነት ነገር የለም። የኢየሱስን ልብና የዚህ ምኩራብ አለቃውን ልብ ይዩት። የኢየሱስ ልብ የፍቅር ልብ፣ የርኅራሄ ልብ፣ የመጽናናት ልብ፣ የሚፈልግ ልብ፣ የሚያነሳ ልብ፣ የሚያስጠጋ ልብ፣ አይቶ የማያልፍ ልብ። ቅዱስ ስሙ የተባረከ ይሁን። አሜን። ቅዱስ ስሙ ይባረክ። የኢየሱስ ስም የተባረከ ይሁን። የዚህችኛዋ ሴት ደግሞ ልቧ በጣም ደስ ያለኝ ነገር እንደዚህ እንደ ዘመናዊው ክርስቲያን አይደለችም። በዛን ዘመን አንድ እውነት ገብቷታል። አንድ እውነት በርቶላታል። አንድ እውነት ታውቃለች። ያለባትን ጥቃት ታውቃለች። ያለባትን ተጽዕኖ ታውቃለች። አንድ ቀን እውነት የእውነት መንፈስ የጌታ መንፈስ እንደሚያገኛት እንዲህ አይነት መንፈስ ያላት ይመስለኛል። ግን አንድ ቀን ከሰርክ ቀርታ አታውቅም። ሰርክ ከዛ ምኩራብ ውስጥ ጠፍታ አታውቅም። በመመላለሷ፣ በመጽናቷ፣ ጸንታ በመጠበቋ የእግዚአብሔር እጅ ዘንበል አለላት።
በመጽናትሽ የሚገናኝሽ በረከት አለ። በመጽናትህ የሚገናኝ በረከት አለ። ለዚህ ነው መጽሐፍ ሲናገር እስራኤል ሆይ ባመንክበት ምን በል ጽና። የጽናት መንፈስ በዚህ ጉባኤ ላይ ይፍሰስ። የሚያንገዳግድ መንፈስ ይሰበር። የሚታገል መንፈስ ይሰበር። የሚቋቋም መንፈስ ይሰበር። የሚከራከር መንፈስ ይሰበር። እስቲ ኢየሱስ ይችላል በሉ እስቲ። ኢየሱስ የመጣበትን ትልቁ ዓላማ ደግሞ እዚሁ ኢሳይያስ 61 ላይ ቅድም ያነበብኩ ክፍል ኢሳይያስ 61 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራች እሰብክ ዘንድ እግዚአብሔር ቀብቶኛል፣ ልባቸው የተሰበረ እጠግን ዘንድ። ኧረ ዛሬ ማታ ጠገን ይሆናል። የጌታ መንፈስ ይጠግንሃል። ዓለም ሰብሮሃል፣ ሁኔታ ሰብሮሃል፣ ሰዎች ሰብሮሃል። ዛሬ ማታ ጠጋኙ መንፈስ ቅዱስ በዚህ አለ። የጌታ መንፈስ ይጠግነናል። የእግዚአብሔር መንፈስ ይጠግነናል። አንዲት መጽሐፍ ላይ አንድ ነገር አየሁ። ሳይንሳዊ በሆነ መንገድ የአንድ ሰው አጥንት 206 ነው እና ሰውን ለመስበር ስትፈልግ ይላል አጥንቱን ስበረው፣ ልቡን አትንካ፣ ልቡ አንድ ናት ይላል። የትኛውም የልብ ማዕከል ያለ specialist የተሰበረ ልብ መጠገን አይችልም። ሰባራ ልብ የሚጠግን የኔና የእናንተ አምላክ፣ ሰባራ ልብ የሚጠግን የኔና የእናንተ ጌታ እሱ ዛሬ ማታ ይጠግንሻል። ለተሰበረው ልብ ዛሬ ማታ መጠገን ይሆናል። ለተሰበረ ልብ መጠገን ይሆናል። ሲሰባራው ልቤ ጌታ ይጠግነኛል በርሲ። አዎ፣ ይሄ የትኛውም radiologist የትኛው MRI ምናምን ምናምን የተደረደረ ሕክምና መሳሪያ እዚሁ ስገባ ማከም አይችልም። ይሄንን ማከም የሚችለው የአባቴ መንፈስ፣ የኢየሱስ መንፈስ ደግሞ እሱ ምን አቅቶት ሁሉንም ሁለንተናችን መፈወስ ይችላል። የነፍስና የስጋችን የመንፈሳችን ባለቤት ስለሆነ እግዚአብሔር መፈወስ ይችላል። ነፃ ማውጣት ይችላል። መንፈስ ቅዱስ ደግሞ አሁን በጉባኤው መካከል በእውነት ከኔና ከእናንተ የሚጠበቀው እምነት ብቻ ነው። ሌላ ስሌት ቀመር አያስፈልግም። አማኝ ካለ የጌታ መንፈስ ነፃ ያወጣዋል። ለዚህ ነው መጽሐፍ ቅዱስ ያመንክ እንጂ ያላመንክ አትሁን ይላል። እስቲ አምናለሁ በሉ እስቲ። አዎ፣ ልባችሁን ለጌታ መንፈስ ክፈቱ። ዛሬ ማታ መንፈስ ቅዱስ ያክምሻል። መንፈስ ቅዱስ ያክምሃል። መንፈስ ቅዱስ ይፈውሰናል። መንፈስ ቅዱስ አልፎ ይነካናል። ክብር ለኢየሱስ ይሁን። እስቲ እግዚአብሔር ይችላል በሉ እስቲ። አሜን። ኢየሱስ ይችላል። አሜን። ኢየሱስ ይችላል። ዛሬ ማታ የጌታ መንፈስ ነፃ ያወጣናል። ከተሰወረ እስር ቤት እግዚአብሔር ይፈታናል። ከአእምሮ ስራት እግዚአብሔር ይፈታናል። ከአእምሮ ስራት እግዚአብሔር ነፃ ያወጣናል። ከስጋ ድካም፣ ከስጋ ቀንበር እግዚአብሔር ያፋታሃል። በዝለት አንቀጥልም። በድካም አንቀጥልም። በስንፍና አንቀጥልም። በብዙ ሰበብ አስባብ ውስጥ ታጥረን አንቀጥልም። ዛሬ የጨለማ አጥር ይፈርሳል። ከአእምሯችን ላይ አጥር ይፈርሳል። ከልባችን ላይ አጥር ይፈርሳል። ከአስተሳሰብ ላይ አጥር ይፈርሳል። ከህይወታችን ላይ አጥር ይፈርሳል። ከትዳር ቤታችን ላይ እግዚአብሔር አጥሩን ያፈርሰዋል። ከልጆቻችን ላይ አጥር ያፈርሳል። ከህይወት መንገዳችን ላይ ገደቡን ያነሳዋል። እስቲ ገደብ ይነሳል በሉ እስቲ። እግዚአብሔር ገደብ እያነሳ ያሻግርሻል። የጌታ መንፈስ ገደብ እያነሳ ያሻግራል። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። እግዚአብሔር ይችላል። አሜን። እግዚአብሔር ይችላል። አሜን። እግዚአብሔር ይችላል። ይችላል። እግዚአብሔር ያድናል። እግዚአብሔር በእውነት እግዚአብሔር ያድናል። ድንቅ አምላክ ነው ያለን። ድንቅ አምላክ ነው ያለን። ድንቅ አምላክ ነው ያለን። በእኔና በእናንተ ሁኔታ ላይ ዝም ማለት የማይችል፣ የርህራሄ መንፈስ ያለው፣ የርህራሄ ልብ ያለው። ይኸው ዛሬ ማታ የተንገዳገደ ቤታችሁ ውስጥ እግዚአብሔር ይገባል። ጠላት እያንገዳገደው ያለ ቤት አለ። ዛሬ መንፈስ ቅዱስ ይገባል። መንፈስ ቅዱስ ቤትሽን ያክመዋል። ቤትሽ የጦርነት ቤት አይሆንም። ቤትህ የጦርነት ቤት አይሆንም። ቤትሽ የጦርነት ቤት አይሆንም። ቤታችሁን ለማመሰቃቀል የወጣ የአጋንንት አጀንዳ ዛሬ ይሰበራል። የአጋንንት ወጥመድ ይሰበራል። የጌታ መንፈስ ለልቤ ምንድን ነው? ቤት እያንገዳገደ ያለ መንፈስ፣ እቤታችሁን እያወከ ያለ መንፈስ፣ ደባል ሆኖ የገባ፣ ጥገኛ ሆኖ የገባ፣ በዘመድ አዝማድ የገባ፣ በሚስት በባል የገባ ዛሬ ማታ ከቤታችሁ በኢየሱስ ይነቀል።
ደባል የሆነ አውሬ ከቤታችሁ ይውጣ። ያጎበጣችሁ አውሬ ይውጣ። ያከሳችሁ አውሬ ይውጣ። እግዚአብሔር ይችላል። እግዚአብሔር ይችላል። አጭር መልእክት ለእናንተ ያለኝ፣ አንደኛ የክርስቶስን ልብ፣ የርኅራሄ ልብ፣ የፍቅር ልብ፣ የመጣበትን ዓላማ የማይዘነጋ፣ ባለንበት አድራሻ ፈልጎ የሚያገኘን እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ ማታ በእውነት ጌታ አግኝቶናል። እግዚአብሔር አግኝቶሻል። መንፈስ ቅዱስ አግኝቶሻል። የመጣው ድምፅ ካላከመ ሌላ ሊያክም የሚችል ነገር የለም። የእግዚአብሔር ድምፅ ማለት ነው። በጌታ በኢየሱስ ስም መንፈሳችን ይታከም፣ አእምሯችን ይታከም፣ ልባችን ይታከም፣ ሕይወታችን ይታከም። ደስ ካላቸው ጋር ደግሞ ደስ እንድንሰኝ፣ ካዘኑት ጋር እንድናዝን። የአገልጋይ ልብ በቃ ይሄ ነው። ይሄ ሰው የምኩራብ አለቃ ነው። የአገልጋይ ልብ ግን እኔ አለው ብዬ አላይም። ምክንያቱም ተበሳጨ፣ በቃ ተቆጣ። እግዚአብሔር በእውነት የትህትናና የአገልጋይነትን መንፈስ ይሙላብን። እርስ በርሳችን የመራራትን መንፈስ ይሙላብን። አንዳችን ለአንዳችን የመደንገጥና የማሰብን መንፈስ ይሙላብን። ከኢየሱስ የምንማረው እንግዲህ አንዱ ትልቁ ነገር እንዲህ አይነት ልብ ነው፣ በጎና መልካም ልብ። ክብር ለኢየሱስ ይሁን። ከዚህ ሴትም ደግሞ የተማርነው ምንም ነገር ታምና ተማምና ተረጋግታ ልቧን በጌታ ላይ ጥላ ጸሎት ሲባል ጸሎት ክልል ውስጥ አለች። መጽሐፍ ቅዱስ ሲባል መጽሐፍ ቅዱስ ክልል ውስጥ አለች። አምልኮ ሲባል አምልኮ ክልል ውስጥ አለች። የትኛውም መንፈሳዊው እንቅስቃሴ ላይ ሁል ጊዜ attend ታደርጋለች። ስትፈለግ እዛ ቦታ ላይ አለች። የታማኝነት ልብ እግዚአብሔር ይስጠን። በቤቱ የመጽናትና የመቆም መንፈስ እግዚአብሔር ያብዛልን። በእውነት እግዚአብሔር እንደዚህ አይነት ልብ ይስጠን። እንደዚህ አይነት ልብ ይስጠን። እንዲህ አይነት ልብ ይስጠን። ጠላት የዘረፈን እሴቶቻችን ዛሬ ማታ ይመለሳሉ። የቅንነት መንፈስ ዛሬ ማታ ይመለሳል። በእግዚአብሔር ላይ የመታመን መንፈስ ዛሬ ማታ ይመለሳል። በእግዚአብሔር ላይ የመተማመን መንፈስ ይመለሳል። እግዚአብሔርን የመጠበቅ መንፈስ ይመለሳል። ቅዱስ ስሙ የተባረከ ይሁን። መልእክቴን ጨርሻለሁ። አጭር መልእክት ነው። እግዚአብሔር አምላክ ክብሩን ይውሰድ።